አንድ ጀንበር የምንተክልበት ቦታዎች አሉ። ያዘጋጀናቸውም ደግሞ ችግኞች የተለያዩ ሀገር በቀልና የውጭ ችግኞች አሉ። ሀገር በቀል ችግኞች ውስጥ ያዘጋጀናቸው የአበሻ ጽድ አለ፣ ኮርቻ አለ፣ ኮሶ አለ፣ ዋንዛ አለ። የተለያዩ ሀገር በቀል ችግኞች አሉ። ከውጭም ደግሞ የፈረንጅ ጽድ አለን፣ ሳሊግና ዛፎች፣ የተለያዩ ዛፎች አዘጋጅተናል። ዝግጅታችንም ጨርሰናል።
በየአመቱ እንደሚደረገው ማለት ነው። አጠቃላይ ወጣቶችንም በማስተባበር እኛም ዝግጁ በመሆን ከሌሊቱ 11 ሰዓት ጀምሮ በአቅራቢያችን ያለና በአንድ ጀንበር ወደ እንጦጦ ጉዟችንን ልናደርግ ከአሁኑ ያው ችግኞችን በየስማቸው ቦታ ቦታ የማስያዝና የማስተካከል ስራ እየሰራን ነው ያለነው። ጥሪዎችንም ወጣቶችንም በማስተባበር አካባቢ ላይ ነን ያለነው።
ጉለሌ ክፍለ ከተማ የእኛ ዝግጅታችን በጣም ያው የተሳታፊ ችግር የለብንም። ወጣቶች ዝግጁ ናቸው። ወጣት ብቻ ሳይሆን ለሁሉም ተቋማት የግልም ይሁን የመንግስት ሰራተኛን ጨምሮ ነዋሪ ሴቶችና በሴቶች የሚሳተፉ ሴቶች ተሳትፉ፣ ወጣቶች ተሳትፉ በጣም ዝግጁ ናቸው።
አረንጓዴ አሻራን ስናስበው ያው ሀገራዊ ለውጥም የሚያመጣ ነው። የአየር ንብረታችንን ለመቀየርም ስለሆነ ሁሉም ህብረተሰብ ግንዛቤውን ስለወሰደ በነገ ጠዋት ከ11 ሰዓት ጀምሮ ዝግጁ ነን።
የአንድ ጀንበር ደግሞ ነገ መሆኑን ከታወቀ በኋላ ሁሉም ሰው ነገ ጠዋት ከ10 ሰዓት ተኩል ጀምሮ ወጥቶ የሚሳተፉበት አግባብ አለ ማለት ነው።
ሀገሬ ምን አረገችልኝ ሳይሆን እኔ ምን አረግኩላት ነው። ለማድረግ ደግሞ ትልቁ ምቹ ሁኔታዎች ተፈጥረዋል አይደለ? አሁን እነዚህን በመንግስትም ሆነ በግለሰቦች የተዘጋጁ እንደዚህ አይነት chance ኦችን ተጠቅሞ ለሀገር የበኩልን አስተዋጽኦ ማድረግ ነው። ይሄ ትውልድ ነው። ለህይወትም ጠቃሚ ነው፣ ለአየርም ጠቃሚ ነው።
የተለያዩ አካላት አለ። የሃይማኖት አባቶች አሉ፣ የጸጥታ አካሎች አሉ፣ የጽዳት አገልግሎት የሚሰሩ የተለያዩ አካላት አሉ። ያው ለነገ ጥሪያችንን አስተላልፈናል። ኑና አረንጓዴ አሻራችሁን አሳርፉ እንላለን።
እዚህ ነገ የአንድነት፣ የፍቅር እና የወንድማማችነት ቀን መሆኑንም በዚህ ልክ የምናሳይበት ቀን ነው የሚሆነው ማለት ነው። ስለዚህ ይሄንን ነገ ሁላችን ወጥተን አንድ ላይ ሄደን የምንሳተፍበት አግባብ ይኖራል ማለት ነው።